ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከተወዳጁ የአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በዕለተ ማክሰኞ የማለዳ የስፖርት የመረጃ ሰዓታችን ላይ በድጋሚ ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን፣ እንግዲህ ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ ከተደረጉ በርከት ያሉ ጨዋታዎች አሉ። ከእነሱ ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖሩናል ውድ ቤተሰቦቻችን። ከዛ በተጨማሪ ግን ሌሎች ስፖርታዊ ጉዳዮችም እንዲሁ እየወጡ ይገኛሉ። ከክለቦች ጋር በተያያዘ የዝውውር መስኮቱ ዛሬ እንግዲህ January 1 ነውና ዛሬ የሚጀመር ይሆናል የጥር የዝውውር መስኮት። በርከት ያሉ ተጫዋቾችን የሚዘዋወሩበት የጥር የዝውውር መስኮት እንኳን ይሆናል ተብሎ አይጠበቅም። ምክንያቱም በውድድር አጋማሽ ላይ እንደ መምጣቱ መጠን፣ ነገር ግን አንዳንድ ዝውውሮች ግን ሊደረጉ እንደሚችሉ በርካቶች ግምቶቻቸውን እየሰጡ ይገኛሉ። እነሱንም መረጃዎች ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንን ደግሞ like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጋብዘው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ዋንጫ ተጠባቂ ጨዋታዎች ትናንትና መደረጋቸውን ሲቀጥሉ ፋሲል ከነማ በኢትዮጵያ መድን 2-0 ተሸንፈዋል። በትናንትናው ዕለት ከጨዋታው መጠናቀቅ በኋላ የፋሲል ከነማ አሰልጣኝ ውበቱ አባተና የኢትዮጵያ መድን አሰልጣኝ ገብረ መድን ኃይሌ ግን ሰላም ሳይባባሉ ወደ መልበሻ ክፍል መግባታቸው በርካቶችን አነጋግሯል። ሁለቱ እንግዲህ በአርአያነት የሚጠቀሱ የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኞች ከፉክክር በኋላ ስፖርታዊ ጨዋነት ሰላምታ አለመለወጣቸው በስቴዲየም ያሉትን ተመልካቾችም እንዲሁ አነጋግሯል። የዚህ መረጃ ዘጋቢ አሰልጣኝ ውበቱ አባተ ለሰላምታ እንግዲህ ፊታቸውን አዙረው ሲጠባበቁ ቢታዘብም አሰልጣኝ ገብረመድህን ኃይሌ ግን ረጅም ሰዓት ጨዋታው አልቆ ፊታቸውን አዙረው ተጫዋቾችን ሲያበረታቱ ታዝበዋል። ተስፋ የቆረጡ የሚመስሉት አሰልጣኝ ውበቱ አባተ ወደ መልበሻ ክፍል ገብተዋል። ኢትዮጵያ መድን በዳዊት ተፈራና ሙሐመድ አበራ የመጀመሪያ አጋማሽ ጎል ነው ፋሲል ከነማን አሸንፎ ወደ ተከታዩ ዙር ማለፉን ያረጋገጠው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ትላንትና የተወዳጁ የእንግሊዝ ፕሪምየር ሊግ የ19ኛ ሳምንት መርሃ ግብሮች የአመቱ የመጨረሻ ጨዋታዎች ማለትም የ2024 የመጨረሻ ጨዋታዎችም እንዲሁ ትላንትና ምሽት ተደርገዋል። እንግዲህ ትላንትና December 31 ነበር እናስታውሳለን። እና እንግዲህ የመጨረሻ ጨዋታዎች በተወዳጁ የእንግሊዝ ፕሪምየር ሊግ የ2024 አመት ትላንትና ተደርገዋል። በ19ኛው ሳምንት እንግዲህ ትላንትና ሲጠበቁ የነበሩ ጨዋታዎች ናቸው የተደረጉት። ቸልሲና ማንቸስተር ዩናይትድ አመቱን በሽንፈት አጠናቀዋል። ሁለቱን ጨዋታዎች በኋላ ላይ እናነሳለን። ቀደም ብለን አንድ መርሃ ግብርን እንጠቁማችሁ። አስቶን ቪላ ከብራይተን ኤንድ ሆቭ አልቢዮን ጋር ትላንትና በቪላ ፓርክ ጨዋታቸውን አድርገው ነበር። የኡናይ ኤምሪ እና እንዲሁ ደግሞ የፋቢያን ሁርዝሌር ቡድን ነው ጨዋታቸውን ያደረጉት። ይህ ጨዋታ 2-2 በሆናቸው ውጤት የተጠናቀቀ መርሃ ግብር ነው። ሳይመን አዲንግራ ለብራይተን ኤንድ ሆቭ አልቢዮን ቀዳሚውን ጎል ማስቆጠር ቢችልም ከዛ በኋላ ግን ኦሊ ዋትኪንስ በፍጹም ቅጣት ምትና ሞርጋን ሮጀርስ በጨዋታ ባስቆጠሯቸው ግቦች አስተን ቪላዎች ጨዋታውን 2-1 በሆነ ውጤት መምራት ችለው ነበር። 81ኛው ደቂቃ ላይ ታሪክ ላምፕቲ ባስቆጠረው ብቸኛ ጎል ብራይተን ኤንድ ሆቭ አልቢዮን ጨዋታውን 2-2 በሆነ ውጤት እንዲያጠናቅቁ አድርጓቸዋል። ብራይተን ኤንድ ሆቭ አልቢዮን እንግዲህ ትላንትና ከአስተን ቪላ ጋር ከሜዳ ውጭ ያደረገውን ጨዋታ 2-2 በሆነ ውጤት ነው ማጠናቀቅ የቻሉት። ሌሎቹ ሁለት ወሳኝ ጨዋታዎች ግን ትላንትና ቸልሲ ከኢፕስዊች ታውን እና ማንቸስተር ዩናይትድ ደግሞ ከኒውካስል ዩናይትድ ጋር ያደረጓቸው መርሃ ግብሮች ናቸው። እንግዲህ የቸልሲን ጨዋታ እናስቀድም። ቸልሲ ትላንትና ሽንፈት አስተናግዷል። በእንግሊዝ ፕሪምየር ሊግ መርሃ ግብር ቸልሲ ትላንትና የኬረን ማኬናውን ኢፕስዊች ታውንን ነው ከሜዳ ውጭ ሄዶ የገጠመውና ትላንትና 2-0 በሆነ ውጤት ማሸነፍ ችለዋል። ኢፕስዊች ታውን በሜዳቸውም ትላንትና ድል ማድረግ ችለዋል። ሊያም ዴላፕ በበርካታ የአውሮፓ ታላላቅ ክለቦች እየተፈለገ የሚገኘው የቀድሞ የቸልሲ የማንቸስተር ሲቲ ተጫዋች የነበረው ሊያም ዴላፕ ትላንትና ጎል አስቆጥሯል ኢፕስዊች ታውን። ሌላኛው ደግሞ ሁችሰን ነው እንዲሁ ጎል ማስቆጠር የቻለውና ኢፕስዊች ታውን በእነዚህ ሁለት ተጫዋቾች ግቦች ታግዞ ነው ቸልሲን 2-0 በሆነ ውጤት ማሸነፍ የቻለው። ያለፉትን ጨዋታዎች ውጤት እየቀናቸው አይገኝም የኤንዞ ማሬስካው ስብስብ ባለፉት ሶስት ጨዋታዎች እንግዲህ ማሸነፍ አልቻለም። ሁለቱን ጨዋታዎች ሽንፈት ገጥሞታል። ባለፈው ሳምንትም በፉልሃም መሸነፉን እናስታውሳለን። በሳምንቱ መጨረሻ እንዲሁ ትላንትናም ደግሞ በኢፕስዊች ታውን ሽንፈት ገጥሞታል። ከዛ በተጨማሪ ግን ባለፉት ሶስት ጨዋታዎች አንድ ጨዋታ አቻ ወጥቶ ሁለቱን ተሸንፏል። እንግዲህ በፕሪሚየር ሊጉ ጥሩ ነገሮችን እያሳየ ይገኝ ነበር የኤንዞ ማሬስካ ቡድን። ባለፉት ሶስት ጨዋታዎች ግን ውጤት ማምጣት አልቻለም እና የደረጃ ሰንጠረዡ ላይም ከነበረበት ሁለተኛ ደረጃ አሁን ወደ አራተኛ ደረጃ እንዲወርድም የተገደደበትን ውጤት ነው እያስመዘገበ የሚገኘው። የአመቱን የመጨረሻው ጨዋታም እንዲሁ በሽንፈት ደምድመዋል። ቸልሲዎች በተከታታይ ያደረጓቸውን ሁለት የፕሪሚየር ሊግ መርሃ ግብሮችም እንዲሁ ሽንፈት ገጥሟቸዋል። ቸልሲ 35 ነጥብ ላይ ቀርቷል። አራተኛ ደረጃ ላይም እንዲቀመጥ ሆኗል። በቀጣይ ደግሞ ወደ ሴልኸርስት ፓርክ አቅንተው ቅዳሜ ዕለት ዕለተ ቅዳሜ ከክሪስታል ፓላስ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ትናንትና ግን የኤንዞ ማሬስካ ስብስብ በኢፕስዊች ታውን የ2-0 ሽንፈት ቀምሷል። ሌላኛው ማንቸስተር ዩናይትድ እና ኒውካስል ዩናይትድ ያደረጉት የትላንትናው መርሃ ግብር በርካቶች ሲጠብቁት የነበረው ሌላኛው ጨዋታ ነው። ማንቸስተር ዩናይትድ 2024ን እንግዲህ አሁንም በሽንፈት ነው ማጠናቀቅ የቻለው። አምናም በ2023 እንግዲህ ወደ 2024 ልንገባ የነበረውን ዓመት በሽንፈት ማጠናቀቃቸውን እናስታውሳለን። ትናንትና ግን ማንቸስተር ዩናይትድ ከኒውካስል ዩናይትድ ከኤዲ ሃው ቡድን ጋር በሜዳው ኦልድ ትራፎርድ ያደረገውን ጨዋታ 2-0 በሆነ ውጤት ተሸንፎ እንግዲህ ጨዋታውን በሽንፈት ለመደምደም ተገዷል። ባለፉት እንግዲህ አምስት ጨዋታዎችም አራተኛ ሽንፈታቸው ሆኖ ተመዝግቧል። ባለፉት ሶስት የኦልትራፎርድ ጨዋታዎች ሽንፈት አስተናግዷል። ማንቸስተር ሲቲን ካሸነፈ በኋላ ከዛ በኋላ ድል ማድረግ አልቻለም። መጥፎ ሪከርዶችን እያስመዘገበ ይገኛል ማንቸስተር ዩናይትድ። በትላንትናው ጨዋታ በርከት ያሉ የተለያዩ ጉዳዮችን ተመልክተናል። በመጀመሪያው 45 የጨዋታ ክፍለ ጊዜ በተለይ የመጀመሪያዎቹ ደቂቃዎች አካባቢ ላይ ነው ኒውካስል ዩናይትድ በጣም dominate አድርጎ የተለያዩ ሙከራዎችን አድርጎ ማንቸስተር ዩናይትድ ላይ ሁለት ጎሎችን ማስቆጠር የቻሉት። ልማደኛው አሌክዛንደር ኢሳክ ትላንትናም ጎል አስቆጥሯል። ባለፉት ስድስት ጨዋታዎች ስምንተኛ ጎሉ ነው ማስቆጠር የቻለው። እያንዳንዱ ስድስት የፕሪሚየር ሊግ ያለፉት ጨዋታዎች ላይ ይህ እንግዲህ ትውልደ ኤርትራዊ በዜግነት ስዊድናዊ ተጫዋች እያንዳንዱ ስድስት ያለፉት የፕሪሚየር ሊግ ጨዋታዎቹ ላይ ጎል ማስቆጠር ችሏል። ሀትሪክ የሰራበትን ጨዋታ ጨምሮ ባለፉት ስድስት የፕሪሚየር ሊግ ጨዋታዎች ስምንተኛ ግቡን ነው ትላንትና አሌክዛንደር ኢሳክ ያስቆጠረውና በጣም ጥሩ ጊዜ ላይ ይገኛል። ኒውካስል ዩናይትድም ቢሆን ባለፉት አምስት ተከታታይ ያደረጓቸውን በሁሉም መድረክ መርሃ ግብሮች ማሸነፍ ችለዋል። አራቱ ደግሞ በፕሪሚየር ሊግ የተገኙ ድሎች ናቸው። እንግዲህ በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ሁለቱን ጎሎች ካስቆጠሩ በኋላ የማንቸስተር ዩናይትድ አሰልጣኝ አንድ ትልቅ ውሳኔን ወስነዋል። ጆሹዋ ዘርክዚን 30ኛው ደቂቃ ላይ ቀይረው አስወጥተው ኮቢ ማይኖን ወደ ሜዳ አስገብተዋል። ከዛ በኋላ እንግዲህ ጨዋታውን ለመቆጣጠር ሙከራዎችን አድርገዋል። እንግዲህ ጆሹዋ ዝርክዚ በዛ ቅጽበት እንግዲህ ተቀይሮ ከወጣ በኋላ አንድ ተጫዋች 30ኛው ደቂቃ ላይ ተቀይሮ እንግዲህ መውጣት ምን ያክል ትልቅ ነገሮች ሊሆኑ እንደሚችሉበት ይታመናል እና በርካቶችም እንግዲህ ለዚህ ተጫዋች ያላቸውን ነገር እየገለጹ ይገኛሉ። ተጫዋቹ ግን ያደረገው ውሳኔ ተቀይሮ ከወጣ በኋላ ያደረገው ነገር በርካቶችን አነጋግሯል ወይም ደግሞ ተቃውሞ እንዲሰማበትም አድርጓል። ተቀይሮ እንደወጣም እንግዲህ ወደ መልበሻ ክፍል ለማምራት ነበር ፍላጎት የነበረው። ነገር ግን የማንቸስተር ዩናይትድ ደጋፊዎች፣ በኦልድ ትራፎርድ የነበሩ የማንቸስተር ዩናይትድ ደጋፊዎች ተቃውሞውን አሰምተውበት ተመልሶ ወደ ተጠባባቂ ወንበር ላይ ተመልሶ መቀመጡ በርካቶችን እንግዲህ ትናንትና ያነጋገረ ጉዳይ ሆኗል። እንግዲህ ሩበን አሞሪም በመጀመሪያ 45 30ኛው ደቂቃ ላይ ነው ተጫዋችን ቀይረው ትናንትና ጆሹዋ ዝርክዚን ቀይረው ያስወጡት። እንግዲህ ኮቢ ማይኑ ከገባ በኋላ ግን እንግዲህ ጨዋታውን ለመቆጣጠር ሙከራዎችን ሲያደርጉ ተመልክተናል። ማንቸስተር ዩናይትዶች ያገኟቸውን አጋጣሚዎችን በመጀመሪያው 45 የጨዋታ ክፍለ ጊዜ ምናልባት መጠቀም ቢችሉ ኖሮ ደግሞ ጨዋታው ከዚህ የተሻለ ነገርም ሊያደርጉ የሚችሉበት አጋጣሚ ነበር። ለምሳሌ በመጀመሪያው 45 የጨዋታ ክፍለ ጊዜ ሳይጠናቀቅ በፊት ሁለት ጥሩ እድሎችን አግኝተው ነበር። ራስመስ ሆይሉንድ ከግብ ጠባቂው ጋር፣ ከዛ በተጨማሪ እንዲሁ ደግሞ ካርሎስ ካሴሚሮም ከኮቢ ማይኖ ተሻግሮለት ያገኘውን ብቸኛ እንግዲህ ግብ ጠባቂው ነበር ፊት ለፊቱ የነበረው፣ curl አድርጎ ለማስቆጠር የሞከራት ኳስ ግን ወደ ውጭ ወጥታበታለች እና ምናልባት እነዚህን ሁለት ኳሶች መጠቀም ቢችሉ ኖሮ ለሁለተኛው 45 የተለየውን ማንቸስተር ዩናይትድ ምናልባት ልንመለከት የምንችልበት አጋጣሚዎችን እነዚህ ሁለት ተጫዋቾች አምክነዋል። እንግዲህ ማንቸስተር ዩናይትድ ትናንትና ጨዋታውን ተሸንፎ እንዲወጣ አድርገዋል። ዩናይትድ ከ1962 በኋላ ለመጀመሪያ ጊዜ ነው በአንድ ወር ውስጥ አምስት የፕሪሚየር ሊግ ጨዋታዎችን ትናንትና የተሸነፈው። በአጠቃላይ እንግዲህ December ወር፣ በዚህ ይሄ ወር እንግዲህ በፈረንጆቹ December ወር ማንቸስተር ዩናይትድ እንግዲህ ጥሩ የሚባል ወርን ማሳለፍ አልቻለም። አምስት የፕሪሚየር ሊግ ጨዋታዎችን በዚህ ወር ተሸንፏል እና ከ1962 በኋላ ነው ይሄ ነገር በድጋሚ የተፈጠረው። እንግዲህ ኒውካስል ዩናይትድ ማንቸስተር ዩናይትድን በኦልድ ትራፎርድ መጥቶ ማሸነፍ የቻለው ከ11 ዓመታት በኋላ ነው። እንግዲህ ማንቸስተር ዩናይትድን በኦልድ ትራፎርድ ማሸነፍ የቻለው ዩናይትዶች ከ1985 እና ከ1986 በኋላ ለመጀመሪያ ጊዜ በተከታታይ ሁለት የዓመቱ መጨረሻ ጨዋታዎችን ተሸንፈዋል። አሁን በ2023 የመጨረሻውን የዓመቱን ጨዋታ ተሸንፈው ነበር። ዘንድሮም በድጋሚ የ2024 የመጨረሻ ጨዋታቸውን ተሸንፈዋል እና ይሄ ነገር የተከሰተው ከዚህ እንግዲህ ከዛሬ በርከት ካሉ ዓመታት በፊት 1985 እና 86 የውድድር ዓመታት ላይ እንደነበር ነው ቁጥሮች የሚያሳዩት። ዩናይትድ በ December ወር በሁሉም ውድድሮች ስድስት ጨዋታዎችን ተሸንፈዋል። ከ94 ዓመታት እንግዲህ በፊት በ1930 በአንድ ወር ሰባት ጨዋታዎችን ከተሸነፉ በኋላ ደግሞ ትልቁ የሽንፈት ወራቸው ሆኖም እንዲሁ የተመዘገበበት ወር ሆኗል። ማንቸስተር ዩናይትድ በያዝነው ወር ብቻ 18 ግቦችን አስተናግደዋል። ይህም ከ1964 እንግዲህ ኦፕታ መረጃዎችን ሲያጋራ ወይም ቁጥራዊ መረጃዎችን የሚያወጣው ኦፕታ ከ1964 በኋላ በአንድ ወር ያስተናገዱት ትልቁ የግብ መጠን ነው ሲልም ነው እንዲሁ የገለጸው። በአጠቃላይ ማንቸስተር ዩናይትድ እስከ ዛሬ ድረስ ደግሞ የዓመቱን ሲያጠናቅቅ የነበረውን የደረጃ ሰንጠረዥ እንግዲህ ስንመለከት ይሄ አስከፊው የውድድር ዓመት እንደሆነ አሳይቷል። ከዚህ በፊት እንግዲህ ባለፉት ጥቂት ዓመታት እንግዲህ ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅም በኋላ ቢሆን እሳቸውን በነበሩበት እንግዲህ ጥሩ ባልነበሩበት የውድድር ዓመታቶች ማንቸስተር ዩናይትድ ዓመቱን አጠናቆ የሚያውቀው ትልቁ ሰባተኛ ደረጃን ይዞ ነበር። ከዛ ውጭ ስድስተኛውን ያጠናቀቀባቸው ዓመታቶች ነበሩ። ነገር ግን ዘንድሮ 14ተኛ ደረጃን ይዞ ነው 2024ን ተሰናብቶ 2025ን ለመቀበል የሚገደድ ነውና ይህም እንግዲህ መጥፎ አጨራረስ ሲሆን ዓመቱን በመጥፎ የጨረሰበት ሆኖ ተመዝግቦለታል። በአጠቃላይ ማንቸስተር ዩናይትድ ትናንትና ከኒውካስል ዩናይትድ ጋር በሜዳው ኦልድትራፎርድ ያደረገውን መርሃ ግብር 2-0 በሆነ ውጤት ነው ተሸንፎ የወጣው። ቅድም እንዳልኳቸው አሌክዛንደር ኢሳክ ጎል አስቆጥሯል በትላንትናው ጨዋታ። ጆኤል ሊንተን ሌላኛውን ጎል ያስቆጠረ ተጫዋች ነው። ትላንትና እንግዲህ ማንቸስተር ዩናይትድ የተቆጠረባቸው ሁለቱም ግቦች እንዲሁ እንግዲህ በጭንቅላት የተገጩ ኳሶች እንደሆኑ ተመልክተናል። ሉዊስ ሆል እና አንቶኒ ጎርደን ናቸው assist ማድረግ የቻሉት። ሁለቱም ግን በጭንቅላት የተቆጠሩ ጎሎች ናቸው። አሌክዛንደር ኢሳክ ጎሉን ሲያስቆጥር እንግዲህ ሰፊ space ኦች ሰጥተውታል ወይም free header እንዲሆን አድርገውታል። ከዛ በተጨማሪ ደግሞ እንዲሁ ሌላኛውን ጎል ያስቆጠረው ደግሞ ጆኤል ሊንተን ሲያስቆጥር እንግዲህ ከሊሳንድሮ ማርቲኔዝ ጋር የነበረውን ትንቅንቅ ተመልክተናል እና እንግዲህ ሁለቱ ጎሎች ተቆጥረው ነው ማንቸስተር ዩናይትድ 2-0 በሆነ ውጤት ትናንትና ተሸንፎ የወጣው። ማርከስ ራሽፎርድ በትናንትናው ጨዋታ ወደ ቡድን ስብስብ መካተት ቢችልም ነገር ግን በትናንትናው ጨዋታ ላይ የመጫወቻ ደቂቃዎችን አላገኘም። ሌላኛው በሩበን አሞሪም የ3-4-3 አሰላለፍ ውስጥ ያልሰራው ኬሚስትሪ የሚባለው ደግሞ የዲዬጎ ዳሎ እና የኑሱር ማዝራዊ በ wing back ቦታ ላይ መሰለፍ እንደሆነ እየተገለጸ ይገኛል። እነዚህ ሁለት ተጫዋቾች በ wing back ነት በተሰለፉባቸው ያለፉት 247 አካባቢ ደቂቃዎች ምንም አይነት ጎል ማንቸስተር ዩናይትድ ማስቆጠር አልቻለም። ነገር ግን አንቶኒ እንዲሁ ደግሞ አማድ ዲያሎ በዛ ቦታ ላይ ግን ሲሰለፉ ማንቸስተር ዩናይትድ ዘጠኝ ግቦችን እንዳስቆጠረ የሚያሳዩ መረጃዎች ነው በሩበን አሞሪም ስር እየተመለከትን የምንገኘውና የሁለቱ እንግዲህ የዲዬጎ ዳሎ እና የኑሳይር ማዝራዊ በ wing back ቦታ ላይ መጫወት ኬሚስትሪው የሰራ እንዳልሆነ ነው መረጃዎች እያሳዩ የሚገኙት። ማንቸስተር ዩናይትድ እንግዲህ በውድድር ዘመኑ በዘንድሮ የ2024/25 የውድድር ዘመን ዘጠነኛ የፕሪሚየር ሊግ ሽንፈቱን እንዲሁ አስተናግዷል። ማንቸስተር ዩናይትድ በአንድ ወር ውስጥም አምስት የፕሪሚየር ሊግ ጨዋታዎችን ሲሸነፍ ከ62 ዓመታት በኋላ ለመጀመሪያ ጊዜ ሆኗል። ዩናይትድ በታህሳስ ወር ውስጥም በሁሉም ውድድሮች 18 ግቦችም እንዲሁ የተቆጠሩበት ቡድን ሆኗል። ዩናይትድ በአንድ ወር ውስጥ ይህንን ያክል የግብ መጠን የተቆጠረበት ደግሞ ከ60 ዓመታት በኋላ ለመጀመሪያ ጊዜ እንደሆነ ይገለጻል። በሌላ ጨዋታ አስቶን ቪላ ከብራይተን ጋር ያደረጉትን 2-2 ማጠናቀቃቸውን ቀደም ብለን እንዲሁ ገልጸንላችኋል። ቶተንሃም በቀጣይ ከኒውካስል ዩናይትድ ጋር ይጫወታል። ማንቸስተር ዩናይትድ በአንጻሩ በሳምንቱ መጨረሻ ሌላኛው ከባድ እንግዲህ ጨዋታ ይሆንባቸዋል ተብሎ የሚታሰበው ከሊቨርፑል ጋር የሚያደርጉት ጨዋታ እንደሚሆን ነው የሚታሰበው። ሩበን አሞሪም በኒውካስል ዩናይትድ ስለመሸነፋቸው ተጠይቀው ምላሻቸውን ሰጥተዋል። ለእኛ በጣም አስከፊ ነበር፣ እነርሱ በጣም የተሻሉ ቡድን እንደሆኑ አሳይተዋል በጨዋታው ላይ እንዲሁ ሲሉ ተናግረዋል። ሌላኛው እንግዲህ በጨዋታው ላይ መነጋገሪያ ስለነበረው የጆሹዋ ዘርክዚም የፈጥኖ ቅያሪም በተመለከተ ሩበን አሞሪም ሀሳባቸውን ሰጥተዋል። ስለ ቡድኑ ማሰብ ያስፈልጋል፣ አንዳንድ ጊዜ ደግሞ ስለ ተጫዋቾች ማሰብ ያስፈልጋል። እየተቸገሩ ከሆነና እኔ ቡድኑ እየተቸገረ መሆኑን ተመልክቻለሁ። እናም ተጨማሪ አማካይ ያስፈልገኝ ነበርና ለዛ ነው ጆሹዋ ዘርክዚን እየቀነስኩት ሲሉ ሀሳባቸውን እንግዲህ የሰጡት አሰልጣኝ ሩበን አሞሪም ናቸው። ይህንን ሀሳብ እንግዲህ ትናንትና የሰጡትና በቀጣይ ግን ይህንን ቡድን ለማሻሻል እንዲሁ ቃል እንደሚገቡና አሁንም መሻሻል እንደሚችሉ ነገር ግን ጊዜ እንደሚያስፈልጋቸው ጭምር ነው አሰልጣኝ ሩበን አሞሪም ከትላንትናው ጨዋታ በኋላ ሀሳባቸውን የሰጡት። የተወዳጁ የእንግሊዝ ፕሪምየር ሊግ 19ኛ ሳምንት ጨዋታዎች ከተደረጉ በኋላ ሊቨርፑል 45 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጧል። እንዳልኳችሁ አንድ ቀሪ ጨዋታ ሊቨርፑል የሚኖረው ይሆናል። የመርሲሳይድ ደርቢ ከኤቨርተን ጋር የሚያደርገው መርሃ ግብር ሊቨርፑሎች ቀሪ ጨዋታቸው ነው። 45 ነጥቦችን ሰብስበው ግን በ18 ጨዋታዎች አንደኛ ደረጃ ላይ ተቀምጠዋል። የኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት የዘንድሮ ክስተት የመጀመሪያውን እንግዲህ የ19ኙን ሳምንታት ወይም 2024ን ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። 37 ነጥቦችን ይዞ ሁለተኛ ነው። አርሰናል አንድ ቀሪ ጨዋታ አለው። ነገ ጨዋታውን ያደርጋል። እሱን ጨዋታ ማሸነፍ የሚችል ከሆነ ነጥቡን 39 አድርሶም ሁለተኛ ደረጃነቱን ከኖቲንግሃም ፎረስት መረከብ የሚችልበት አጋጣሚን መፍጠር ይችላል። አርሰናል ነገ ነው ጨዋታውን የሚያደርገው። በ18 ጨዋታዎች ግን 36 ነጥቦችን ሰብስቦ አሁን ላይ ሶስተኛ ደረጃ ላይ ነው የተቀመጠው። ቸልሲ በ35 ነጥቦች አራተኛ ደረጃ ላይ እንዲሁ የተቀመጠ ቡድን ነው። የኤንዞ ማሬስካ ቡድን ያለፉትን ሁለት ጨዋታዎች እንግዲህ መሸነፉን ተከትሎ ነው ከሁለተኛ ደረጃነታቸው አሁን ወደ አራተኛ ደረጃ እየወረዱት። ኒውካስል ዩናይትድ እጅጉን መሻሻል እያሳየ የመጣ ቡድን ሆኗል። ያለፉትን አራት የፕሪሚየር ሊግ ጨዋታዎች ማሸነፍ ችሏል። በ19 ጨዋታዎች 32 ነጥቦችን ሰብስቦ አምስተኛ ደረጃ ላይ ተቀምጧል። የፔፕ ጓርዲዮላ ማንቸስተር ሲቲ በ31 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። ቦርንመስ፣ ፉልሃም፣ አስተን ቪላና ብራይተን እስከ 10ኛ ደረጃ ድረስ የተቀመጡ ቡድኖች ናቸው። የአንጌ ፖስቴኮግሉ ቶትንሃም ሆትስፐርስ በ24 ነጥቦች 11ኛ ተቀምጧል። የሩበን አሞሪም ማንቸስተር ዩናይትድ በ22 ነጥቦች 14ተኛ ደረጃ ላይ ተቀምጧል። እንግዲህ ጥሩ ነገሮችን በሚቀጥሉት ጨዋታዎች ላይ ማሳየት ይጠበቅባቸዋል። በእርግጥ አንድ ጨዋታዎችን ማሸነፍ ደረጃቸውን በደንብ ከፍ እንዲያደርጉ ይረዳቸዋል። ምክንያቱም 11ኛ ደረጃ ላይ እስከሚገኘው ቶተንሃም ድረስ ያላቸው የነጥብ ልዩነት ከማንቸስተር ዩናይትድ ጋር የ2 ነጥብ ብቻ ልዩነት ነው። ነገር ግን መርሳት የሌለብን ደግሞ እንዲሁ ወራጅ ቀጠና ላይ ከሚገኘው ኢፕስዊች ታውንም በ7 ነጥቦች ብቻ ነው ርቀው ማንቸስተር ዩናይትዶች 14ተኛ ደረጃ ላይ የተቀመጡት። እንግዲህ በወራጅ ቀጠናው ላይ ኢፕስዊች ታውን በ15 ነጥቦች፣ ሌስተር ሲቲ በ14 ነጥብና ሳውዝሃምፕተን በ6 ነጥብ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው መሐመድ ሳላህ ነው። የሊቨርፑሉ ተጫዋች 17 ግቦችን በማስቆጠር ከፍተኛ ግብ አስቆጣሪነቱን እየመራ ይገኛል። ኤርሊንግ ሃላንድ ከማንቸስተር ሲቲ 14 ግቦች ያሉት፣ አሌክዛንደር ኢሳክ ከኒውካስል ዩናይትድ እና ኮል ፓልመር ከቼልሲ 12 ግቦችን በማስቆጠር ሶስተኛ ደረጃ ላይ ተቀምጠዋል። የኖቲንግሃም ፎረስቱ ክሪስ ውድ 11 ግቦችን ያስቆጠረ ተጫዋች ነው። መሐመድ ሳላህ 13 አሲስቶችን በማድረግ የአሲስቱንም ደረጃ ይመራዋል። ቡካዮ ሳካ በ10 ይከተላል። አንቶኒ ሮቢንሰን 7 አለው። አማድ ዲያሎ፣ ኮል ፓልመር፣ ጃኮብ መርፊ እና ሰን ሂዩንግሚን 6 6 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። ትናንትና የተደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ውጤቶች እነዚህ ነው የሚመስሉት። አርሰናልን የተመለከቱ መረጃዎችን ደግሞ እናነሳላችሁ። ባርሴሎና በክረምቱ ከአርሰናል ጋር ኮንትራቱ የሚጠናቀቀውን ቶማስ ፓርቴን ለማስፈረም ፍላጎት እንዳላቸው መረጃዎች እያሳዩ ይገኛሉ። አሁን ላይ የባርሴሎና አመራሮች የቶማስ ፓርቴን የረጅም ጊዜ አድናቂዎች ናቸው። ነገር ግን አርሰናል ለተጫዋቹ ኮንትራት የማቅረብ እየሰራ መሆኑ ለባርሴሎና ከበድ ያደርገዋል ተብሎ እንደሚጠበቅ ነው የስፔኑ ሚዲያ ሙንዶ ዲፖርቲቮ መረጃውን ያጋራው። ጋብሪኤል ማጋሌሽ በአርሰናል እስከ 2027 የሚያቆየውን ኮንትራት ለመፈራረም ከጫፍ የደረሰ ሲሆን በተጨማሪም ዊሊያም ሳሊባ አዲስ ኮንትራት ለመፈራረምም ሌላኛው ከጫፍ የደረሰ ተጫዋች ነው። እነዚህ ሁለት ተጫዋቾች እንግዲህ ጥሩ የሚባል ጥምረትን በአርሰናል ቤት መፍጠራቸው ይታወቃል እና በቀጣይ ለረጅም ጊዜያቶች ይህንን ጥምረት በአርሰናል ቤት ልንመለከት የምንችልበት እድል በጣም ሰፊ ነው ተብሎ እየተገለጸ ይገኛል። ሌላኛው የምናነሳው ጉዳይ ደግሞ የሚሆነው ኦማር ማርሙሽን የተመለከተ ይሆናል። አርሰናሎች የአይንትራክት ፍራንክፈርቱን የፊት መስመር ተጫዋች ግብፃዊውን ኦማር ማርሙሽን ከአይንትራክት ፍራንክፈርት ወደ ኤምሬትስ ለማዘዋወር የዝውውር ፉክክሩን እየመራ እንደሚገኝ የሚያሳዩ መረጃዎች አሁን ላይ እየወጡ ነው። ነገር ግን በርከት ያሉ ክለቦች የዚህ ተጫዋች ፈላጊ ናቸው። ከእንግሊዝ እንኳን ማንቸስተር ሲቲ እና ሊቨርፑል የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። መረጃው አክለውም ግብፃዊው ኮከብ ኦማር ማርሙሽን ከአይንትራክት ፍራንክፈርት ለማዘዋወር ሊቨርፑል እና ማንቸስተር ሲቲ የግብፃዊው ኮከብ ፈላጊ ክለቦች መካከል የሚገኙ ሲሆን አርሰናል በዚህ የጥር የዝውውር መስኮትም የፊት መስመሩን ለማጠናከር ገበያውን እያሰሰ እንደሚገኝና 40 ሚሊዮን ፓውንድ የዝውውር ገንዘብም የሚያስወጣውን በቡንደስሊጋው ላይ ድንቅ ብቃቱን እያሳየ የሚገኘውን ግብፃዊ ኮከብ ኦማር ማርሙሽን ለማስፈረም የሚደረገውን ፉክክር እየመራ እንደሚገኝ ነው መረጃው አክሎ የዘገበው። ኦማር ማርሙሽ እንግዲህ ግብፃዊ አጥቂ በዚህ የውድድር ዓመት ለክለቡ አይንትራክት ፍራንክፈርት በ15 ጨዋታዎች ላይ ተሰልፎ 20 ጎሎች ላይ ቀጥተኛ ተሳትፎን ማድረግ የቻለ ተጫዋች ነው። 15 ጨዋታዎችን አድርጎ 13 ጎሎችን አስቆጥሯል። ሰባት አሲስቶችን ደግሞ ማድረግ ችሏል እና አርሰናል ምናልባት ይህንን ተጫዋች በዚህ ቡድን ውስጥ መጨመር የሚችል ከሆነ በጣም ጥሩ ፈራሚ ይሆንለታል ተብሎ ይታሰባል። እንግዲህ ይህንን ተጫዋች ለማስፈረም ግን በጣም ትልቅ ፉክክር በበርከት ባሉ ክለቦች መካከል የሚጠበቅ እንደሆነ ነው መረጃዎች አሁን ላይ እየወጡ የሚገኘው። ማንቸስተር ዩናይትድን ደግሞ እንመልከት። ጄሚ ካራገር ይናገራል። የሩበን አሞሪም ዋና ስህተቶች አንዱ ከሆኑት መካከል ከቶትንሃም ጋር ለነበረው ጨዋታ የመረጣቸው ቋሚ 11 ናቸው ሲል ይናገራል ጄሚ ካራገር። ከማንቸስተር ሲቲ ጋር ባደረጉት ጨዋታ የተጠቀሙት ቋሚ 11 በዛ አሰላለፍ ነበር መቀጠል የነበረባቸው። የደርቢ ድላቸው ድንቅ ነበር። በስቴዲየም ውስጥ የነበሩት ደጋፊዎችና በቤታቸው የተመለከቱት ተደስተው ነበር። ፔፕ ጓርዲዮላና ትልቁን ተቀናቃኛቸውን አሸንፈዋል። እናም እሱን መቀጠል ነበረባቸው። ነገር ግን አሁን የት እንዳሉ ተመልከቱ። በተከታታይ ጨዋታዎችን እየተሸነፉ ነው። በጣም መጥፎ ቦታ ላይ ይገኛሉ ሲል ነው ጄሚ ካራገር ሀሳቡን የሰጠው። ሌላኛው የቀድሞ ተጫዋች የነበረው አለን ሺረርም ይናገራል። የዩናይትዱ አለቃ ሩበን አሞሪም በጥር የዝውውር መስኮት በአጥቂ ቦታ ላይ ቅድሚያ ሊሰጥ እንደሚገባ ነው የተናገረው። የምንጊዜም የሊጉ ግብ አስቆጣሪ እንግዲህ አለን ሺረር ሩበን አሞሪም ከቪክተር ዮኬሬሽ ጋር በድጋሚ ቢገናኝ የተሻለ ሊሆን እንደሚችል ነው የሚያምነው። ያለምንም ጥርጥር ማንቸስተር ዩናይትዶች በጥር ትልቅ አጥቂን ይፈልጋሉ። ስሜቴን በዚህ ላይ ግልጽ አድርጌያለሁ። ከረጅም ጊዜ በፊት ተናግሬዋለሁ። ዩናይትዶች በቪክተር ዮኬሬሽ ላይ ብዙ ገንዘብ ማውጣት ይችሉ ይሆናል። ይህ አጥቂ ሩበን አሞሪም በደንብ ያውቀዋል። አሞሪም እንግዲህ በጥር ከስፖርቲንግ ተጫዋች እንደማያመጣ ተናግሮ ነበር። ነገር ግን ያ ሊለወጥ ይችላል። በመጨረሻም ሩበን አሞሪም ከስፖርቲንግ ኮከቦችን ማምጣት ይፈልጋል። ለሩበን አሞሪም አንዱ አስፈላጊ ቦታ ደግሞ እኔ የተጫወትኩበት ቦታ ነው፣ አጥቂ ቦታ። ለእኔ ትልቅ አጥቂ ያስፈልጋቸዋል እላለሁ ሲል ነው የቀድሞው የኒውካስል ዩናይትድ legend፣ የእንግሊዝ ፕሪምየር ሊግ የምንጊዜም ከፍተኛ ግብ አስቆጣሪው አለን ሺረር ሀሳቡን የሰጠው። ሪያል ቤቲስ ለማንቸስተር ዩናይትድ ጥያቄ አቅርበዋል። የስፔኑ ክለብ ሪያል ቤቲስ አንቶኒን ከማንቸስተር ዩናይትድ ለማስፈረም ጥያቄ ማቅረቡ ነው እየተሰማ የሚገኘው። ሪያል ቤቲስ ለተጫዋቹ የውሰት ውል ጥያቄን እንዳቀረበ ሲገለጽ የተጫዋቹን የደሞዝ ክፍያም ለመጋራትም ነው ጥያቄ ማቅረቡን ጨምሮ መረጃዎች እያሳዩ የሚገኙት። ዩናይትድም አንቶኒን እንግዲህ ለመሸጥ ዝግጁ መሆናቸው እየተነገረ ይገኛል። ዩናይትድ በጥር ተጫዋቾች የዝውውር መስኮት ብራዚላዊውን ተጫዋች አንቶኒን ለመሸጥ ዝግጁ መሆናቸው ተነግሯል። ማንቸስተር ዩናይትድ በጥር ተጫዋቾች የዝውውር መስኮት ጥሩ ድሎች እንግዲህ ካልገጠሙት በዝውውር ገበያው ንቁ ተሳትፎን ያደርጋሉ ተብሎ እንደማይጠበቅ ነው የሚነገረው። የተወሰኑ የማንቸስተር ዩናይትድ ተጫዋቾች በጥር እንግዲህ ክለቡን ሊለቁ እንደሚችሉ የዝውውር ጉዳዮችን የሚመለከተው ጋዜጠኛ ፋብሪዚዮ ሮማኖ መረጃውን ይፋ እንዲሁ እንዳደረገ ተገልጿል። ዩናይትድ በ2025 ከ Financial Fair Play ጋር በተያያዘ የተጫዋቾች ሽያጭ ላይ እንደሚያተኩርና አይነኬ የሚባሉ ተጫዋቾችን መለየታቸው ነው አሁን ላይ የተጠቆመው። ከጨዋታ ጨዋታ መሻሻል ላይ ብቻ ሳይሆን በረጅም ጊዜ እቅዶቻችን ላይ መስራት ይኖርብናል። በረጅም ጊዜ እቅድ ማሳካት ካሉብን ነገሮች ውስጥ ለምሳሌ የዚህን ቡድን ስኬታማነት መመለስ፣ እንዲሁም ጥሩ ተጫዋቾች የሚያፈራ አካዳሚ መፍጠርም ይኖርብናል። እነዚህ ዋነኞቹ ናቸው ብሏል ሩበን አሞሪም። ባለፉት ጥቂት ሳምንታት ውስጥ ስኬታማ ለመሆን ብዙ ነገሮች እንደሚቀሩን እንዲሁ ደግሞ እንደሚያስፈልጉን መገንዘብ ችያለሁ። ከመጀመሪያው ቀን ጀምሮ እንደተሰማኝ ዛሬ ማለት የምፈልገው ነገር ይህንን የምንፈልገው ደረጃ ላይ እንደርሳለን። በዚህ ወሳኝና አስቸጋሪ ወቅት ቡድናችን የማረጋጋቱና ሁሉም እንግዲህ እርስ በርስ በመተባበር እንዲሰራ የማድረግ ኃላፊነቱ የኔ እንደሆነ አውቃለሁ ብሏል። ሩበን አሞሪም ነው ይህንን ሀሳብ የሰጠው። ሚሎስ ኬርኬዝ አዲስ ወኪል ቀጥሯል። በማንቸስተር ዩናይትድ እየተፈለገ የሚገኘው የቦርንመዙ የግራ መስመር ተመላላሽ የሆነው ሚሎስ ኬርኬዝ አዲስ ወኪል መቅጠሩ ተሰምቷል። ተጫዋቹ እንግዲህ ከአንድ ወኪል ጋር አዲስ ስምምነት መፈጸሙን የተነገረው ዩናይትዶች ተጫዋቹን ለማስፈረም እቅድ የያዘ ሲሆን ሌሎች የሊግ ታላላቅ ክለቦችም ተጫዋቹን እየተከታተሉት እንደሚገኝ ይታወቃል። ሊቨርፑል እና ማንቸስተር ዩናይትድ ግን ሚሎስ ኪርኬዝን ለማስፈረም በትልቁ ፉክክር ያደርጋሉ ተብሎ የሚጠበቁ ሁለቱ የእንግሊዝ ፕሪምየር ሊግ ቡድኖች እንደሆኑ ነው መረጃዎቹ ያሳዩት። ማንቸስተር ዩናይትድ በአዲሱ የፈረንጆች ዓመት 2025 በርካታ ተጫዋቾችን የመሸጥ እቅድ መወጠኑን የተገለጸው። በ Financial Fair Play መመሪያ መሰረት ማንቸስተር ዩናይትድ ከጥቂት ወሳኝ ተጫዋቾች ውጪ በቁጥር በርከት ያሉ ተጫዋቾችን ለሽያጭ ያቀርባል ተብሎ ይጠበቃል። በተጨማሪም ዩናይትድ ሙሉ ትኩረቱን በክረምት የዝውውር መስኮት ላይ አድርጎ ከወዲሁ እንቅስቃሴዎች መጀመሩም ተነግሯል። ዩናይትድ በጥሩ የተጫዋቾች የዝውውር መስኮት የተጋነነ ተሳትፎን ያደርጋሉ ተብሎ እንደማይጠበቅ ነው መረጃው የገለጸው። የቸልሲን ጉዳዮች እናንሳ። ጋብርኤል ስሎኒና ወደ ቸልሲ ተመልሷል። ባርንስሌይ በውሰት እንደነበር የሚታወስ ነው። ስሎኒና በጣቱ ላይ ጉዳት እንደደረሰበት ተገልጿል። እናም አሁን ብቁ አይደለም። ስለዚህም የቸልሲ ሰራተኞች አዲስ ውሰት ለመስጠት ከመወሰናቸው በፊት ግብ ጠባቂው እንዲያገግምም ፍላጎቱ እንዳላቸውና እንደሚረዱት ነው የተገለጸው። ሌላኛው ከቼልሲ ጋር የሚነሳው ጉዳይ አሮን አንሴልሚኖን በቦካ ጁኒየርስ ባሳየው አቋም ወደ ቼልሲ ተመልሶ የኤንዞ ማሬስካ ቡድንን ይቀላቀላል ተብሎ እየተገለጸ ይገኛል። የአርጀንቲናው የመሀል ተከላካይ በዚህ ሳምንት መጨረሻ ወደ ለንደን ተጉዟል። ለሚቀጥለው ሳምንት ጀምሮም በኮብሃም ልምምዱን ለማድረግ ዝግጁ እንደሆነ ይገለጻል። እንግዲህ ይህ ተጫዋች ማን ነው የሚሉ በርካቶች ጥያቄዎችን ያቀርባሉ። በእርግጥ አሮን አንሴልሚኖን ከቼልሲ ጋር ስሙ ከተያዘበት ቀን ጀምሮ ፊርማውን አኑሮ በውሰት ወደ ቦካ ጁኒየርስ እስኪመለስም የነበሩት ሁነቶች እንግዲህ በርካቶች ያስታውሱታል። ባሳለፍነው የክረምት ተጫዋቾች የዝውውር መስኮት ሰኔ ወር ላይ ነበር እንግዲህ ይህ አርጀንቲናዊ ከቼልሲ ጋር ስሙ መያዝ የጀመረው። የመጀመሪያው የዝውውር ጥያቄም ሰኔ 22 ላይ 14.2 ሚሊዮን ፓውንድ ይዘው እንግዲህ የቦካ ጁኒየርስን ደጅ ጠኑ። ነገር ግን ጥያቄ ለአርጀንቲናዊው ክለብ በቂ አልነበረም። ይህ ዝውውር በቀላሉ እንደማይጨርሱት የገባቸው የቼልሲ ሰዎችም ለዚህ ዝውውር ብቻ የተደራዳሪ ቡድን ይዘው ወደ ከተማው ያመራሉ። በሰዓቱ ተጫዋቹ 20 ሚሊዮን ፓውንድ የውል ማፍረሻ የነበረው ሲሆን ቼልሲዎች ደግሞ ሙሉ ለሙሉ የውል ማፍረሻው ከመክፈል ይልቅ በተለያየ የአከፋፈል መንገድ እንግዲህ ስለፈለጉ ነበር ለመደራደር እዛው የሄዱት። አስቀድሞ በግል ጉዳይ ከስምምነት ደርሶ የነበረው ቼልሲ ሰኔ 27 ከቦካ ጁኒየርስ ጋርም ከ13 እስከ 17 ሚሊዮን ፓውንድ በሆነ ዋጋ ከስምምነት ለመድረስም መቃረቡን የእንግሊዝ ሚዲያዎች መዘገብ ጀመሩ። ከዛም ለአንድ ወር ዝውውሩ መቃረቡን ብቻ የሚያሳዩ ዘገባዎች ስንሰማ ቆይተን በስተመጨረሻም ታማኙ ፋብሪዚዮ ሮማኖ ዝውውሩ እንደተጠናቀቀ የሚያበስረውን "Here we go" የምትለዋን ቃል እንግዲህ ሐምሌ 27 ለቼልሲና ለአሮን አንሴልሚኖን ዝውውር ተጠቅሟታል። ቸልሲዎች 2005 ላይ ለተወለደው ተስፈኛው ወደ 16 ሚሊዮን ፓውንድ የሚጠጋ አጠቃላይ ክፍያን እንደሚፈጽምና ተጫዋቹን በትንሹ እስከ ጥር ድረስም በውሰት እዛው ቦካ ጁኒየርስ እንደሚቆይ ነው ያኔ የተረጋገጠው። ይህንን እንግዲህ ከገለጽንላችሁ ዘንድ እንግዲህ ተጫዋቹ በጣም ፈጣን፣ ንጹህ ታክሎችን የሚያደርግ፣ ረጃጅምና አጫጭር ፓሶቹ ስኬታማ የሆኑ እንዲሁ ደግሞ የቆሙ ኳስ አጠቃቀሙ በጣም ጥሩ የሆነ የአንድ ለአንድ ግንኙነቶችን ማሸነፍ የሚችል አይነት ተጫዋች እንደሆነ ይገለጻል። በሱ እድሜ ካሉ የመሀል ተከላካዮች እነዚህን ተሰጥኦች በቀላሉ ማግኘትም ደግሞ በጣም ከባድ እንደሚሆን ይታመናል። ነገር ግን ተጫዋች እነዚህ ነገሮች እንዳሉት ነው መረጃዎች አሁን ላይ እያሳዩ የሚገኙት። እንግዲህ የመሀል ተከላካይ ነው የሚጫወተው፣ 19 ዓመቱ ላይ ይገኛል አሁን ላይ። ቁመቱ ደግሞ ሜትር ከ88 እንደሆነ ነው መረጃዎች እያሳዩ የሚገኙትና ቼልሲ በቀጣይ በአሮን አንሴልሚኖን በደንብ ይጠቀማል ተብሎ ነው የሚታሰበው። ሪያል ማድሪድን እንመልከት። ማድሪድ ማሰልጠን ክብር ነው ብሏል ካርሎ አንቸሎቲ። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድን እያሰለጠኑ ቻምፒየንስ ሊግን ማሸነፍ ቀላል መሆኑን ይገልጻሉ። ሪያል ማድሪድን ማሰልጠን ለኔ ትልቅ ክብር ነው ሲልም ይገልጻል አሰልጣኝ ካርሎ አንቸሎቲ። ደስታ የሚሰጠኝ ነገር ነው ሲሉ ነው እንዲሁ የተደመጡት። ከሪያል ማድሪድ ጋር ቻምፒየንስ ሊግን ማሸነፍ ከየትኛውም ቦታ የበለጠ ቀላል ነው ሲሉ አንቸሎቲ ይናገራሉ። ስለ ሪያል ማድሪድ ቆይታቸው አስተያየታቸውን የሰጡት አሰልጣኝ ካርሎ አንቸሎቲ የ2 ዓመት ውል አለኝ፣ ነገር ግን ውሌ ሊቋረጥም ሊራዘምም ይችላል ሲሉ ነው እንዲሁ የተናገሩት። ቪኒሲዮስ ጁኒየር የሪያል ማድሪድ ከፍተኛ ተከፋይ ሆኗል። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ቪኒሲዮስ ጁኒየር የሎስ ብላንኮቹ ከፍተኛ ተከፋይ ተጫዋች እንደሆነ የሚያሳዩ መረጃዎች ወጥተዋል። ቪኒ ጁኒየር በቅርቡ የፊፋ የዓመቱ ምርጥ ሽልማት ማሸነፉን ተከትሎ ያገኘው ጉርሻ ዓመታዊ ክፍያውን ወደ 20 ሚሊዮን ዩሮ እንዳሳደገው ነው የተገለጸው። ይህንንም ተከትሎ ቪኒሲዮስ ጁኒየር በሪያል ማድሪድ ቤት ባሉት ቀሪ የ2 ዓመታት ውልም የተጣራ 20 ሚሊዮን ዩሮ ተከፋይ እንደሚሆን ተዘግቧል። በተጨማሪም ይህ ተጫዋች በቀጣይ የፊፋ የዓመቱ ምርጥ ተጫዋች ወይም ደግሞ ባሎን ዶር ሽልማትን ካሸነፈ ክፍያው እንደሚጨምር ጭምር ነው አሁን ላይ እየተገለጸ የሚገኘው። ማርካ በትላንትናው እትሙ በፊት ገጹ ላይ በርከት ያሉ አርዕስቶችን ይፋ አድርጓል። ክሪስቲያኖ ሮናልዶ አዳዲስ ፈተናዎችን ለመቀበል ዝግጁ ነው። ከአልናስር ጋር ያለው ኮንትራት በሰኔ ውስጥ ያበቃል። ነገር ግን ሮናልዶ አሁን ላይ በዚህ እድሜው ኳስን ማቆም እንደማይፈልግና ጫማ መስቀል እንደማይፈልግ ነው ይኸው የመረጃ ምንጭ እየገለጸ የሚገኘው። በሳዑዲ አረቢያ ተመችቶታል። እናም እስካሁን ያላሸነፈውን ሊግ በማሸነፍም ተነሳሽነት ቢኖረውም ሌሎች ሀገራት ያሉ አማራጮችም እንግዲህ አሁንም ይፈልጋል። ክሪስቲያኖ ከ January 1 ጀምሮ በነፃነት መደራደር እንደሚችልም ነው መረጃዎች የሚያሳዩት። ሞድሪች የፑሽካሽን ሪከርድ በመስበር እንግዲህ እየታገለ ይገኛል። አንጋፋው የሪያል ማድሪድ በቀጣይ ጎል ካስቆጠረ በሪያል ማድሪድ ታሪክ በእድሜው ትልቁ ግብ አስቆጣሪ ይሆናል። እንግዲህ ሞድሪች ማለት ነው እና ይህንንም ሪከርድ ሊሰብር እንደሚችል ነው ማርካ በፊት ገጹ ላይ መረጃውን ያጋራው። ሪያል ማድሪድ ብርቱ ፉክክር ያደርጋል ተብሎ ይጠበቃል። ሪያል ማድሪድ ስፔናዊውን የሪያል ሶሴዳድ አማካይ ስፍራ ተጫዋች የሆነው ማርቲን ዙቢሜንዲን ለማስፈረም ነው። ከማንቸስተር ሲቲ እንዲሁ ከሌላኛው የእንግሊዝ ክለብ ሊቨርፑል ጋር ብርቱ ፉክክር ያደርጋል ሲል ማርካ ባወጣው ዕለታዊ ዘገባው ላይ ይፋ ያደረገው። ይህ ተጫዋች ማለትም ማርቲን ዙቢሜንዲ አምና በነበረው የውድድር ዓመት ላይ በርካቶች እንደምታስታውሱት በተለይ የክረምት የዝውውር መስኮቶች ላይ ከሊቨርፑል ጋር ስሙ በደንብ ሲነሳ እንደነበር እናስታውሳለን። ነገር ግን በሊቨርፑል ቤት ፊርማውን ማኖር ፍላጎቱ እንዳልነበር ገልጿል። ምክንያቱም በሪያል ሶሴዳድ መቆየትን ነው ምርጫው እንዳደረገ ሲገለጽ የነበረው። የአውሮፓ ዋንጫ ሻምፒዮን እንደነበር እናስታውሳለን እና አሁን ላይ ግን በሪያል ሶሴዳድ መቆየቱ ጸጸት ውስጥ እንደከተተው የሚያሳዩ መረጃዎች እየወጡ ይገኛሉ። አሁንም ቢሆን ሌሎች በርከት ያሉ ክለቦች ፈላጊዎቹ አሉ። ሊቨርፑል ከፈላጊዎቹ አንዱ ነው። ማንቸስተር ሲቲም ሰሞኑን ከዚህ ተጫዋች ጋር ስሙ ሲያዝ እንደነበረ እናስታውሳለን። በተለይ የሮድሪ ጉዳትን ተከትሎ ይህንን ተጫዋች ለማስፈረም ፍላጎቱ እንዳላቸው የሚታወቅ ጉዳይ ነው። ሌላኛው ደግሞ ቡድን እንግዲህ አሁን ሪያል ማድሪድ ይህንን ተጫዋች ለማስፈረምም እንቅስቃሴዎችን እያደረገ እንደሆነ የሚታወቅ ነውና ተጫዋቹ ወዴት ያመራል በርካቶች የሚጠይቁት ጥያቄ ነው። ማንቸስተር ሲቲ ቤት ግን መምጣት ላይፈልግ እንደሚችል የሚያሳዩ መረጃዎች እየወጡ ነው። ምክንያቱም እንግዲህ ሮድሪ ከጉዳት ሲመለስ የተጫዋች ቦታዬን አጣለሁ ብሎ ስለሚያስብ ወደ ማንቸስተር ሲቲ ላይመጣ የሚችልበት እድሎች እንዳሉ ግን መረጃዎች ያሳያሉ። ነገር ግን ሪያል ማድሪድም የዚህ ተጫዋች ቀንደኛ ፈላጊ ነው። ከዚህ በፊት የካታላኑ ክለብ ባርሴሎና ተጫዋቹን ለማስፈረም ፍላጎት እንዳለው የተገለጸ ቢሆንም አሁን ላይ ግን በገጠመው የፋይናንስ ችግሮች ምክንያት ተጫዋቹን ማስፈረም እንደማይችል ነው ዘገባው አያይዞ የገለጸው። ሊቨርፑል አሁንም በትሬንት አሌክዛንደር አርኖልድ የኮንትራት እድሳት ጉዳይ ላይ ተስፋ አልቆረጡም። የመርሲሳይዱ ክለብ ሊቨርፑል የእንግሊዛዊውን የመስመር ተከላካይ ትሬንት አሌክዛንደር አርኖልድን የኮንትራት እድሳት በተመለከተ እስካሁን ድረስ ተስፋ እንዳልቆረጡና ተጫዋቹን ለማቆየት የተቻላቸውን እያደረጉ እንደሆነ ነው የሬሌቮ ዘገባ እንዲሁ እያመለከተም የሚገኘው። ይሁን እንጂ ተጫዋቹ ምንም እንኳን ሊቨርፑል ሊያቆየው ቢፈልግም የቀረበለትን የኮንትራት እድሳት ጥያቄ ችላ ማለቱ የተገለጸ ሲሆን የትሬንት ፍላጎት የውድድር ዘመኑን በሊቨርፑል ማጠናቀቅና ክለቡንም በተገቢው መንገድ መሰናበት እንደሆነ ነው ሬሌቮ የተባለው የመረጃ ምንጭ የገለጸው። ከዚህ በተጨማሪ የሪያል ማድሪድ የተጫዋቾች ምልመላ ክፍል ኃላፊ የሆኑት ጁኒ ካላፋት እና የሪያል ማድሪድ ዋና ስራ አስፈጻሚ የሆነው ሆሴ አንሄል ሳንቼስ በትሬንት አሌክዛንደር አርኖልድ ስምምነት ላይ ጠንክረው እየሰሩ መሆናቸው የተገለጸ ሲሆን ተጫዋቹ በሊቨርፑል አዲስ ኮንትራት እንዳይፈረም በማሳመን ስምምነቱንም ለማጠናቀቅ ሙከራዎችን እያደረጉ እንዳሉ ነው ሬሌቮ ጨምሮ የዘገበው። ቫር በካራባው ካፕ ተግባራዊ ይሆናል ተብሏል። የቫር ቴክኖሎጂ ከእንግሊዝ ካራባኦ ካፕ ግማሽ ፍጻሜ ጨዋታዎች ጀምሮ ተግባራዊ እንደሚሆን ነው ይፋ የተደረገው። የጨዋታ ዳኛው የቫር ውሳኔዎች ለስቴዲየሙ ተመልካቾች እንደሚያሳውቁም ተነግሯል። በእንግሊዝ እግር ኳስ ታሪክ ለመጀመሪያ ጊዜ ዳኛው ውሳኔውን በድምፅ ማጉያ መሳሪያ ለተመልካቾች እንደሚያሳውቁ ተገልጿል። የእንግሊዝ ካራባኦ ካፕ ግማሽ ፍጻሜ ጨዋታዎች በሚቀጥለው ሳምንት ይካሄዳሉ። አርሰናል ከኒውካስል ዩናይትድ፣ ቶትንሃም ከሊቨርፑል ጋር ጨዋታቸውን የሚያደርግ ይሆናል። ሰርሄ ሬግሎን በእንግሊዝ ስለነበረው የመጀመሪያው ዓመት የውድድር ዓመት ቆይታ ይናገራል። ስለ ሞሪኒሆ 1000 ምርጥ ታሪኮችን ልነግርህ እችላለሁ። እንግሊዝ እንደመጣሁኝ እንግዲህ ሰሞን የገና በዓል ነበርና ማንም እንደሌለኝና ብቸኛ እንደሆንኩ ያውቅ ነበር። እናም December 25 ላይ ከልምምድ መልስ የኔ መልበሻ ቦታ ላይ አንድ ሳጥን ተቀምጦ ተመለከትኩኝ። ስከፍተው ያየሁት ነገር በጣም ነበር ያስገረመኝ። በሚገርም ሁኔታ የተጠበሰ ስጋ ነበር ሲልም ነው ሰርሂዮ ሬግሎን የተናገረው። ዊሊያን ከኦሎምፒያኮስ ጋር ተለያይቷል። ብራዚላዊው የቀድሞው የቼልሲና የአርሰናል የፊት መስመር ተጫዋች ዊሊያን ከግሪኩ ክለብ ኦሎምፒያኮስ ጋር መለየቱ ይፋ ተደርጓል። የ36 ዓመቱ የፊት መስመር ተጫዋች ዊሊያን ከ4 እንግዲህ ወራት በፊት ነው ኦሎምፒያኮስን በነፃ ዝውውር በአንድ ዓመት ኮንትራት ተቀላቅሎ የነበረው። ዊሊያን በኦሎምፒያኮስ ቆይታው 11 ጨዋታዎችን ሲያደርግ አንድ ለግብ የሆነ ኳስም አመቻችቶ ማቀበል መቻሉን ነው እንዲሁ የተመለከትነው። ፋቢዮ ካናቫሮም በኃላፊነት ተሹሟል። የቀድሞ የሪያል ማድሪድ እና ዩቬንቱስ የተከላካይ ስፍራ ተጫዋች የነበረው ፋቢዮ ካናቫሮ በአሰልጣኝነት መሾሙ ይፋ ተደርጓል። የ51 ዓመቱ የቀድሞ ጣሊያናዊ ተከላካይ ፋቢዮ ካናቫሮ የክሮኤሽያው ክለብ ዲናሞ ዛግሬብ ዋና አሰልጣኝ በመሆን ነው መሾሙ ይፋ የሆነው። ካናቫሮ በባለፈው የውድድር ዓመት ለመውረድ ተቃርቦ የነበረውን የሴሪኤውን ክለብ ዩዲኒዜን ተረክበው ክለቡን ከመውረድ ቢታደግም ከኃላፊነት ግን መነሳቱ የሚታወስ ነው። ዲናሞ ዛግሬብ በሊጉ 29 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ሊቢያ በቅርቡ ከቤኒን ጋር እንግዲህ በነበራት የአፍሪካ ዋንጫ ማጣሪያ ጨዋታ የተፈጠረውን ክስተት ተከትሎ ቅጣት ተጥሎባታል። የቤኒን ብሔራዊ ቡድን ከሊቢያ ጋር በነበረው የአፍሪካ ዋንጫ ማጣሪያ ጨዋታ ወቅትም እንግዲህ የተለያዩ ነገሮች እንደደረሰበት ገልጸዋል። የቤኒን ብሔራዊ ቡድን ከሊቢያ ጋር ካደረገው ጨዋታ በኋላ እንግዲህ ተጫዋቾቹና አሰልጣኙ ባስ ውስጥ እንግዲህ የማይደረግ ነገር መደረጋቸው ነው እየተገለጸ የሚገኘውና አሁን ላይ ካፍ የሊቢያ ደጋፊዎችና ባለስልጣናት በጨዋታውና ከጨዋታው በኋላ ባሳዩት ነገር ምክንያትም ነው ቅጣት የጣለባቸው። በዚህ መሰረትም የሊቢያ ብሔራዊ ቡድን በቀጣይ ሁለት ጨዋታዎች በዝግ ስቴዲየም እንዲያደርግ ከካፍ የቅጣት ውሳኔም እንደተላለፈበት ተገልጿል። ሊቢያ በቅርቡ በናይጄሪያ ብሔራዊ ቡድን ላይም ባደረጉት ነገር እንግዲህ በፎርፌ 3 ነጥብና 3 ጎል እንደተሰጠባቸውም የምናስታውሰው ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ስለነበራችሁ እጅጉን ከልብ አድርገን እናመሰግናለን። በምሽቱ በሚኖረው የስፖርት የመረጃ ሰዓታችን ደግሞ ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው ውድ ቤተሰቦቼ።